ተፈሰ ለበሰ ወይኔ አስተፈሰ ለበሰ በልጃቸው ማዕረግ ወግ ላየው ቤተሰብ ይምጣ ዘመድ አዝማድ በደስታው ይሰብሰብ። ወይኔ አስተፈሰህ እናቷን ወይኔ አስተፈሰህ።
ሰላም፣ እንዴት ቆይታችኋል ተመልካቾቻችን? በጣም በርካቶቻችን እርግጠኛ ነኝ የሰርግ ወቅት ሲባል እንዲሁም ሰርግ ሲባል ወደ አይምሯችን ከሚመጡ ነገሮች መካከል አንደኛው ሙሽራው ወይም ደግሞ ሙሽሪት በደንብ እምር ድምቅ የሚሉባቸው አልባሳት ናቸው። በተለይም ደግሞ ሙሽሪት የምታምርበት ለሰርጉም ትልቅ ግብአት የሚሆነው ቬሎ አንዱ ነው። ታዲያ አሁን ላይ ቬሎ ቀሚሶች በምን አይነት ዲዛይን በምን አይነት አማራጭ ቀርቧል የሚለውን ልንመለከት ነው። አብራችሁን ቆዩ። ቀደም ሲል እንደነገርኳችሁ ያለነው የሰርግ ወቅት ላይ ነው። ታዲያ ደግሞ በሰርግ ሰሞን ትልቅ ዋጋ ከሚሰጣቸው ነገሮች መካከል አንደኛው አለባበስ ነው። ለዚህም ደግሞ ስለ ቬሎ ልናወራ አንድ እንግዳ አጠገቤ ጋብዤላችኋለሁ። እንደምን ቆይተሻል?
ሰላም፣ እንዴት ነሽ?
እንተዋወቅ።
ሰምሃር እባላለሁ፣ የሰሚስ ብራይዳል ዋና ባለቤት።
ሰርግ ሲባል በራሱ ትልቅ ቦታ የሚሰጥ ሙሽሪትን በደንብ አምራ የምትታይበትም ወቅት ነው። እስቲ አንቺ ወደዚህ ስራ ስትገቢ ምን አነሳሳሽ? እንዴት ወደዚህ ስራ ገባሽ የሚለውን ነገር ንገሪኝ።
ብዙ ጊዜ ሙሽሮች መጥተው like ልክ ልብሱን ለብሰው ስታይ ያላቸው ደስታ ምናምን በጣም like እንትን ያደርጋል እና እሱ ነው more በጣም ትኩረት የምንሰጠው እኛ። ሙሽሮች መጥተው በልካቸውም ልብስ አግኝተው ያላቸውን እንትን ስታይ ደስ ይላል በጣም። ያው ቬሎዎቹ በብዛት ከቱርክና ከቻይና ነው እንትን ያደረግናቸው።
ሰርግ ላንቺ ምንድን ነው? እንዲሁም ደግሞ እስቲ የራስሽም ምናልባት ካገባሽ መለስ ብለሽ የራስሽንም experience እስቲ አስታውሽን፣ የነበረው ሁነት ምን ይመስላል የሚለው።
ሰርግ ያው በቃ በህይወትሽ የምትደሰችበት እንትን ነው ብዬ አስባለሁኝ። ማለት ሰርግና ሞት አንድ ነው ይባላል ብዙ ጊዜ እና እኔ ካገባሁ ትንሽ ቆየት ብያለሁ። Almost 14 ዓመት ምናምን ይሆኛል እና በዛ ጊዜ የነበሩት ልብሶችና አሁን ያሉት በጣም ብዙ ልዩነት አላቸው። Style ኣቸውም ይለያያል። አሁን በብዛት ያሉት ይሄ fish style የሚባሉት mermaid የሚባሉት ናቸው በጣም አሁን trendy የሆኑትና ከድሮ ከነበረውና አሁን ካለው በጣም ብዙ ልዩነቶች አሉ የልብስ style ኦቹ ላይ።
ያንቺ ሙሽራ ቀሚስ ምን አይነት ነበረ?
ሳስታውሰው half shoulder ነገር ነበረ። Half shoulder የሚባለው አይነት ነበረ። ቆንጆ ወቅት ነበር።
ሙሽሮች ብዙ ጊዜ እዚህ ከመጡ በኋላ በርካታ ሙሽሮች ልብሶችን ሲያዩ አይን አዋጅ ይሆንባቸዋል አይደለ? አንቺ ጋር መጥተው ያሉት ሙሽሮች ልብስ ለመምረጥ ሲመጡ እንዴት ነው የሚሆኑት? አንቺስ በወቅቱ የነበረሽን ነገር እስቲ አስታውሺኝ።
አዎ፣ አብዛኞቹ የተለያየ style፣ አንዳንዱ ሙሉ እጀታው ሙሉ የሚፈልግ አለ። አንዳንዱ በጣም የተገላለጠ like half shoulder የሚባሉት እንደዛ አይነት የሚፈልግ አለ። ወይ በቅርጻቸው የሚወርድ አይነት የሚፈልጉ አሉ። የሁሉም እንትን የተለያየ ነው እና ግን ጥሩ ነው። እስካሁን አብዛኞቹ መተው በጣም ነው የሚወዱት። የተለያየ style ኦችም አሉን። ያው መርጠው እንትን ያደርጋሉ ማለት ነው።
አንቺ በግልሽ እንዴት አድርገሽ ትገልጨዋለሽ? የሰርግ ላይ የምታየውን አለባበስ ሂደቱን፣ ሁሉንም ነገር በራሱ የተለየ ነገር እና ትልቅ ስራ ያለው ነገር ይመስለኛል። እስቲ እሱ እንዴት አድርገሽ ትገልጨዋለሽ አንቺ?
ሙሽሮቹ ድምቅ ብለው ስታያቸው በጣም ያስደስትሻል። ከእነሱ ደስታ በላይ የአንቺ ደስታ እንዲያውም ይጨምራል ይመስለኛል። እኔ አሁን መጥተው ለክተው ልክ crown ኡን አድርገው ምናምን ስታያቸው even ያለ ሜካፕ ያለ እንትን በጣም በቃ ጥሩ ልዩ ስሜት ነው ያለው እና ደስ ይላል።
ሙሽሮች ወደ አንቺ ሲመጡ ለመምረጥም አብራቸው ያሉ ሰዎችም ባለሙያዎች አይሆኑም ብዙ ጊዜ እና አንቺ በመረጣ ሂደት ውስጥ እንዴት ነው የምታግዣቸው የሚለውን ነገር እስኪ ንገሪኝ።
ያው ብዙ ጊዜ ሲመርጡ ያው ከመጀመሪያ ምቾታቸውን ነው የምንጠብቀው። ለምን ውስጥ አንዳንዴ ለብሰሽው ልብሱን አይ ይሄ እንደዚህ እዚህ ጋር እንዲህ ሆነዋል ወይ እጁ ጋር አልተመቸኝም ምናምን ልትይ ትችያለሽ እና መጀመሪያ የእነሱን ምቾት ነው የምንጠብቀው። ከተመቻቸው ከዛ በኋላ ደግሞ ወደሚቀጥለው step እንሄዳለን እንጂ አይ በቃ like የእኛን እንትን እንዲመርጡ ይሄ እንዲህ ሆኗል አምሮብሻል ምናምን ልንላቸው አንችልም። ለምን የሰርጋቸው ቀን ነው፣ perfect ሆኖ መታየት አለባቸውና ብዙ ጊዜ በእንደዛ ሁኔታ ነው የምናካሂደው።
ፈቅዳ ለሰጠችን ትታ መሰሰቷ ለዚህ ወግ አበቃት ይዞ ጨዋነቷ።
ብዙ አይነት አማራጮች አሉ እንደምታያቸው። ከፈለግሽ እጃቸው ጉርድ የሆኑ አሉ፣ በእጅ ሙሉ አለን። እነዚህ አሁን fish ወይ mermaid የሚባሉ አይነት style ኦች ናቸው። ለመካከል ለወፋፍራሞችም ለእንትኖችም የሚሆን አማራጮች አሉ።
Size አላቸው ማለት ነው ወይስ ራሱ?
አላቸው፣ size አላቸው። አንድ ሁለትም ቢሆን አላቸው። ይሄ ደግሞ Cinderella የሚባለው ብዙ ጊዜ ቡፍ ያለ እንደሱ አይነት አማራጭ ነው። ብዙ ጊዜ ሙስሊም እህቶቻችን ይመርጡታል። እጅ ሙሉ ስለሆነ እዚህ ጋር እንትን ስለማይል እንደዚህ አይነት አማራጮች አሉን። ይሄ ደግሞ እንደምታየው በጣም የቤታችን ዋናው እንትኑ ነው። በጣም sparkly ነው። ብዙ ሙሽሮች ይመርጡታል ይሄኛው እና እንደምታያቸው ናቸው።
የተለያየ አማራጮች፣ የተለያዩ ፕሮግራሞች አንድ ሰርግ ላይ ብዙ ነው ያሉት እና አሁን ለምሳሌ ይሄኛው ቀሚስ ለዕለት ሁለት ለሰርግ ነው የሚሆነው፣ ለ photoshoot ነው፣ ምን አይነት ምን አይነት ናቸው የሚለውን እስኪ።
እንደ ሙሽሮቹ ምርጫ ይወሰናል። ብዙ ጊዜ ይሄኛውን ለአዳራሽ ነው የሚመርጡት። እነዚህኞቹን ለ photoshoot ምናምን እንደዛ እንትን ግን የሙሽሮቹ ውሳኔ ነው ማለት አንቺ እንትን ልትያቸው አትችይም። አዳራሽ ስገባ ይሄን መልበስ ፈልጋለሁ ወይ ለ photoshoot ይሄን እላለሁ ሲሉ የእነሱ ምርጫ ነው። More እኛ ብዙ እንትን አንላቸው።
አሁን አንቺ እንደ ባለሙያ ያው ስትሸጪም ስላገኘሁሽ ዛሬ እኔ ሰርጌ ነው እንበልና ምን አይነት ቬሎ ለመምረጥ ብመጣ ምን አይነት ነገሮችን recommend ታደርጊኛለሽ? ከኔም ሰውነት ከሁሉም ነገር consider አድርገሽ ምን አይነት ነገሮችን ትመክሪኛለሽ? እስኪ።
ቅርጽሽን ሳየው በጣም ቆንጆ ነው፣ ቆንጆ ነሽ እና እኔ ይችኛዋን ልብስ recommend አደርግሻለሁ።
ምንድን ነው የምትባለው እችኛዋ ቀሚስ?
Mermaid ነው የምትባለው፣ fish ወይም mermaid ነው የምትባለው። እንደምታዩ ብዙም የተገላለጠ አይደለም። እጁ እዚህ ጋር እንደምታዩ እንትን ነው። ይሄኛው ልብስ አሁን ለ photoshoot በጣም ቆንጆ ነው። እንደምታዩ በጣም sparkly ነው። Like የሆነ የተለየ like የሰርግ ይሄ የሙሽራ አይነት ድባብ አለው እና እኔ ይሄን አሁን ለ photoshoot በጣም recommend አደርጋለሁ። እይታ ውስጥም ይገባል። በጣም ፈካ ብለሽ ትታያለሽ እና ይሄኛውን recommend አደርግሻለሁ።
አሁን ላይ ካለው fashion style design አንጻር ብዙ ጊዜ ከነዚህ አማራጮች ውስጥ ሙሽሮች የትኛውን ይበልጥ ይመርጣሉ? እስኪ።
ሁሉም የተለያየ አይነት style ያላቸው እንደነገርኩሽ ቅድምም ግማሹ እጁ ጉርድ ሊፈልግ ይችላል። አንዳንዱ እጁ ሙሉ ሊሆን ይችላል። ብዙ ጊዜ እጃቸው ላይ ጠባሳ ያለባቸው ምናምን ወይ ይሄ ሽታ ጥቁር እንትን ነገር ያለባቸው እጁ ሙሉ የሆነ ነገር ይመርጣሉ። ወይ ደግሞ ለሃይማኖት ቦታ ምናምንም ሰርጋቸው የሚያከብሩ ሰዎች ካሉ እጅጌ ሙሉ ምናምን እንደዛ አይነት አማራጮች አሉ።
ለዚህ ወግ አበቃት ይዞ ጨዋነቷ። ወይኔ ያስተፈሰ መምህሩን፣ ወይኔ ያስተፈሰ መምህሩን።
ወደዚህም ደግሞ ይታዩኛል color የሆኑ ልብሶች። ምናልባት እነዚህ ለሙሽሮች ናቸው ወይስ ለሚዜ?
እነዚህ የሚዜ አማራጮች ናቸው። ብዙ አይነት style ኦች አሉ እንደምታያቸው። በ color ም አማራጮች አሉ። በ beige አለ፣ እጅ ሙሉ አለ። ብዙ ጊዜ እንደ ሚዜዎቹ ምርጫ ነው የሚወስነው።
በጣም ያማምራሉ። ይሄ የምንድን ነው የሚባለው አሁን?
እነዚህ የሚዜ ልብሶች ናቸው። ለእራት ብዙ ጊዜ ለእራት ነው። አዎ፣ ለእራት የሚለበሱ ናቸው። ለእራት በጣም shiny ስለሆኑ።
ጸንተው እንዲኖሩ ፍቅር ላስተማሩ።
ከሙሽራ ልብሶች ጋር የሚሄዱ እዚህ ጋር accessory ዎችም ይታዩኛል። እስኪ ስለ እነዚህ አጫውቺኝ።
አዎ፣ እነዚህ crown ኦች ናቸው። ያው ሙሽራ ጸጉር ላይ ያው በጸጉሯ style ብዙ ጊዜ አሁን ጸጉራቸው እንደዚህ እያወጡ እንትን የሚያደርጉት ሙሽሮች አሉና በጸጉራቸው
በጸጉር style ነው እንጂ ከሙሽራ ልብሱ ጋር እኩል የሚመጣ ምናምን የለም።
አንዳንዶቹ አሁን እነዚህኞቹ ከሙሽራው ልብስ ጋር የመጡ ናቸው ከእነዚህኞቹ ጋር። ሌላዎቹ ግን ከልብሶቹ ጋር አብረው የሚሄዱ ናቸው። ሙሽሮቹ ናቸው ብዙ ጊዜ የሚመርጡ።
አዎ፣ የፈለገውን ግን ከሙሽራው ልብሴ ጋር ይሄ ይሆንልኛል ካለ ይሆናል።
አዎ፣ እውነት ነው። ብዙ ጊዜ እነዚህ አሁን አዳዲስ የመጡ ከጸጉር ላይ የሚለጠፉ እንትኖች ናቸው። እንደነዚህ ጸጉር ላይ እንደዚህ የሚለጠፉ አዎ።
ጸጉር ላይ እንዴ? እንደ tiara ነገር ናቸው።
እና የእነሱ ምርጫ የሙሽሮቹ ምርጫ ነው ብዙ ጊዜ።
እነዚህስ ምንድን ናቸው?
እነዚህ የሙስሊም እህቶቻችን ሂጃብ ሲያደርጉ እሱን ሻል እንደነገርኩሽ የሙሽሮቹን ምቾት ነው እኛ ብዙ ጊዜ የምንጠብቀው። እናሳያቸዋለን አማራጮቹን፣ በኋላ እነሱ የተመቻቸውን ነው የሚወስዱት።
ወደዛም ደግሞ ልብሶች ይታዩኛል እና እስቲ ደግሞ ዞር ዞር ብለን እንመልከት።
ሙሽራው በፈረስ ታጅቦ ሲገባ።
ቅድም እንዳየናቸው የተለያዩ አማራጮች አሉ። እነዚህ አሁን ቀለል ያሉ simple style ኦች ናቸው። ይሄ እንደምታዩ ቅድም እንደነገርኩሽ fish ወይም mermaid የሚባለው style ነው። እጁ ሙሉ ነው። ቅድም እዛ ጋ ያየናቸው በብዛት ጉርድ ነው እጃቸው። ይሄ ሙሉ እጅ ነው፣ በቅርጽሽ ነው የሚወርደው እና ቆንጆ ብዙ ያልተገላለጠ ነገር የሚፈልጉ ሙሽሮች ይሄንን ልብስ ይወስዱታል ማለት ነው። ይሄኛውም እንደምታየው ቀለል ያለ እንትን ነው። እጅጌ ያለው ሌላ attached የሚሆን አለው እና እንደዚህ ለ photoshoot ምናምን በጣም የሚያምር scene ይኖረዋል እና ቆንጆ ነው።
እዚህ ጋር ደግሞ ለየት ያለም ነገር ይታየኛል አይደል? እስካሁን ካየናቸው።
እቺ በጣም ብዙ ሰው የሚመርጣት እንትናችን ናት፣ ቬሎ ናት። እንደምታየው ለየት ያለ ነው። Oldies ነገር ሆኖ ግን simple ነው፣ ቀለል ያለ ነው እንደምታየው።
ቆንጆ ነው በጣም።
ሲለበስ ደግሞ በጣም ያምራል።
ጨርቅነቱም ለየት ያለ ነው።
Silk ነው። የድሮ ልብሶች ስታያቸው በብዛት ይሄ shoulder ኣቸው ላይ ምናምን የእሱ አይነት ድባብ ያሳያልና ቆንጆ ነው።
በጣም ያምራል ይመስለኛል። በጣም በርካታ ጌጣጌጥ ምናምን ለማይወዱ ሰዎች የተለየም አማራጭ ነገር ይመስለኛል።
እውነት ነው፣ እውነት።
ቀደም ሲል እንግዲህ recommend ያደረግሽኝን እስቲ ልሞክረውና ደግሞ እናየዋለን።
በጣም ደስ ይለኛል።
መልካም።
የወይን አረገ የወይን የወይን አረገ ሕይወትህ የደስታ የዓለም ይሁን ሰርግ።
ከዚህ ቀደም እንግዲህ ቬሎ ለብሼ አላውቅም።
በጣም አምሮብሻል።
የመጀመሪያ ነው።
ከቅርጽሽ ጋር ነው ራሱ የወረደው። እንደምታየው በጣም ነው የሚያምረው። እንዴት አየሽው አንቺስ?
ማለት አንቺ ነሽ ብታይኝና እኔ ስለብስ የመጀመሪያ ጊዜ ነው። ያው wow በጣም ነው የሚያምረው።
በጣም
ለእኔ የሚሆን ቬሎ ራሱ አለ ብዬ አስቤ አላውቅም ነበር።
ቅርጽሽ ራሱ በጣም ስለሚያምር ከሱ ጋር ነው የወረደውና
በጣም አሁኑን አግቡ አግቡ ነው የሚለው ይሄኛው ቀሚስ።
እውነት ነው። በጣም አምሮብሻል። Crown ደግሞ እየቀየርን እንየው እስኪ።
ከዘሩም ቆንጆ ነው ብዬ እምላል። ሙሽር ከዘሯም ቆንጆ ናት ብዬ እምላል እምላለው።
ይሄ በብዛት ያው ሙሽሮቹ ከጸጉራቸው style ጋር የሚመርጡት አይነት crown ኦች ናቸው ያሉን። እንዳየሻቸው ብዙ አይነት crown ኦች አሉን ከልብሶቹ ጋር የሚሄዱ። እነዚህ በጣም shine የሚያደርጉ ቅድም ካሳየሁሽ ልብስ ጋር አሁን ይሄ በጣም more ይሄዳል።
እውነትም በቃ ይሄ አንደኛው ማሳያ ነው ብዬ አስባለሁ። ሙሽሮች ቬሎን ለምን እንደሚያደርጉ በሰርግ ቀን የሚሰጠውንም ድባብ አንድ ማሳያ ነው ብዬ አስባለሁ።
እውነት
ስመጣ የነበረኝና አሁን ያለኝ ልብስ completely ይለያል።
በጣም ውብ ሆነሻል።
ዛሬ የማወልቀው አይመስለኝም። የሰርግ ሰሞኑን አስታከን የቬሎ ቀሚሶች በምን አይነት ዲዛይን በምን አይነት አማራጭ ቀርበዋል የሚለውን አሳየናችሁ። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። መልካም ጊዜ።